ሳናቃቸው ልማድ የሆኑብን ነገሮች አሉ። እንደዚሁ ሳናቀው ማለት ነው። የሰውነትሽን ጤና ማሻሻል ፈልገሻል፣ በዚህ ጋር ስፖርት መስራት ትፈልጊያለሽ። ግን አሁን ልማድ የሆነብሽ ነገር ደግሞ ይኖራል። የሆነ pain point ተፈጥሮ ህይወትሽ ላይ ይሄ ነገር በቃ መቀየር አለበት ብለሽ፣ እዚህ ውስጥ መኖር አልፈልግም ብለሽ ልትወስኝ ትችያለሽ። አንደኛ አንድ አዲስ ነገር ለመጀመር ስናስብ ወይም ህይወታችን ውስጥ ማምጣት፣ አሁን ለምሳሌ በስፖርት በመስራት ነው እንደ ምሳሌ ቅድም ያነሳነው ብዬ አስቤ ጀምሬ ከዛ ግን እተወዋለሁ በሚቀጥለው ቀን ወይ በሚቀጥለው ሳምንት። ምክንያት አለን ያንን ነገር የምናደርግበት አይደለ? ለምሳሌ ስፖርት ለመስራት ለምን ተነሳሳው ብለሽ ስትጠይቂ ምናልባት ሰዎች ሲያደርጉት አይተሻል፣ የጤና ጥቅም አለው ሲባል ትሰሚያለሽ። ምክንያቶች አሉሽ፣ ጥሩ ነገር ነው የሚል ማለት ነው። ለዛ የሚገፋፋን የተለያየ ምክንያት አለን። አንደኛው እንደዚህ ቢሆን የተሻለ ህይወት ይኖረኛል፣ የተሻለ ሰውነት አመጣለሁ ከሚለው desire ወይም ፍላጎት ትነሺና ያንን ነገር ትጀምሪያለሽ። በሌላ አቅጣጫ ደግሞ ከመታመም ማለት ወይ የሆነ pain point ተፈጥሮ ህይወትሽ ላይ ይሄ ነገር በቃ መቀየር አለበት ብለሽ፣ እዚህ ውስጥ መኖር አልፈልግም ብለሽ ልትወስኝ ትችያለሽ። ስለዚህ ህመም ስልሽ ለምሳሌ ዶክተርሽ አይ በቃ ይሄንን ነገር ለማስተካከል ለምሳሌ የስኳር መጠንሽ ከፍ ቢል ስኳር ቀንሺ ብትባይ የግድ ማስተካከል ስላለብሽ ትቀንሻለሽ። ይሄኛው ከህመም የመጣ ነው። ስለዚህ በአንደኛው በኩል ከፍላጎት ነው፣ በአንደኛው በኩል ከህመም ነው። ሶፊያ ኮንሰልተንሲ ካላስፈላጊ ወጪ፣ ከራስ መተማመንን ከማጣት፣ ከጊዜ ብክነት ራስዎትን ማዳን የሚችሉበትን መሰረታዊ የንግድ ስራ ስልጠና አዘጋጅቶሎታል። በምናስቀምጠው ስልክ ደውለው ሙሉ መረጃውን ማግኘት ይችላሉ። ብዙ ጊዜ ከህመም ስንነሳ፣ ህመም ስንል አሁን የሰውነት ህመም ብቻ ሳይሆን በቃ የተለያዩ ህይወታችን ውስጥ የሚፈጠሩ ምቾት የማይሰጡ ነገሮች ማለትም ጭምር ነው ህመም ብለን ስንል። እንደዛ ሲፈጠር ብዙ ጊዜ act እናደርጋለን፣ እንቆያለን። ያንን ነገር እንዳልነው አሁን ዶክተር አዟል፣ ግዴታ ነው ታደርጊያለሽ። Desire ጋር ሲሆን ግን ብትተዪውም የሚያመጣው cost ኡ፣ ክፍያው ማለት ነው፣ የዛ ነገር ውጤቱ ከባድ እንዳልሆነ ስለሚሰማሽ፣ ለምሳሌ ወጣት ስትሆኚ ጥሩም ባይሆን የሰውነት አቋምሽ ጊዜ አለኝ ብለሽ ስለምታስቢ ለመተው ቀላል ነው። እንግዲህ ያው በስፖርት ስላነሳነው ነው ማለት ነው። በየትኛውም ነገር ግን እንደዛ ነው ወይ በጣም ከ pain point ተፈጥሯል፣ ህይወታችን ውስጥ የሚያሳምም ነገር ተፈጥሯል። ለምሳሌ ገንዘብ መቆጠብን መለማመድ ብዙ ሰው ይከብደዋል አይደል? ማስቀመጥን አይደል? አዎ። ግን አሁን ይሄ ነገር በጣም ህመም ሊሆንብሽ ይችላል በሆነ አጋጣሚ ማለት ነው። በጣም አጥተሽ በጣም ቸግሮሽ እንዴ ባስቀምጥ ኖሮ ብለሽ ያ ህመም ምናልባት ደግሞ ቤተሰብሽ ውስጥ አይተሽ ይሆናል፣ ገንዘብ አጥተው ተቸግረው በጣም የሆነን ጊዜ ማለፍ ሲያቅታቸው አይተሽ ከሆነ ይሄ memory ውስጥሽ ይኖራል። ስለዚህ ከሱ ተነስተሽ ገንዘብ ልታስቀምጪ ትችያለሽ። በሌላኛው አቅጣጫ ግን ቢቀመጥ ጥሩ ነው፣ ማስቀመጥ ጥሩ ነው ብለሽ ስለሰማሽ በቃ ከ desire ብትነሺ ለመስነፍ ቀላል ነው ማለት ነው። አሁን በየትኛውም ከሁለቱም አቅጣጫ ብንነሳ እንዴት ግን ህይወታችን ውስጥ እናስገባው? ለምን ከለመድነው ምቾት ለመውጣት ብዙ ጊዜ አንፈልግም። ስለዚህ ቀለል ብሎ መግባት አለበት ህይወታችን ውስጥ፣ ቀለል ብሎ ሳታቂው ማለት ነው። ለምሳሌ ከ1,000 ብር የምታገኝ ቢሆን ከ1,000 ብር ላይ 200 ብር ቆጥቢ ብልሽ ብዙ ነው ላንቺ በአንድ ጊዜ ማለት ነው። 10 ብር ብልሽ ግን ለመለማመጃ ይሆንሻል አደለ? ልክ እንደሱ ማለት ነው። ስለዚህ ሳይከብድ ነው መግባት ያለበት። ከዛ ከገባ በኋላ ደግሞ በጣም በትንሹ፣ ለምሳሌ ስፖርት ብለሽ ዛሬ ጂም ሄደሽ weight ኡንም እያነሳሽ ለአንድ ሰዓት ለ2 ሰዓት ብትሰሪ ብዙ ነው፣ ሰውነትሽ ላይ ብዙ ነው። ነገ ተመልሰሽ ለመምጣት በቃ ያንን ነው የምታስቢው። ከነበርሽ ምንም ካልነበረበት በአንድ ጊዜ 100% መሄድ ማለት ነው ብዙ ነው፣ ይበዛል። ስለዚህ እነዚህ ነገሮች ማስተካከል ያስፈልጋል። እኔ ለዚህ የምለው Atomic Habit የሚል መጽሐፍ አለ። እንዴት ነው የሚገባው ህይወታችን ውስጥ፣ እንዴት በቀላሉ መግባት ይችላል፣ እነዚህ ልማዶች እንዴት መግባት ይችላሉ የሚለውን ሳይንስ በደንብ በትኖ የሚያስረዳ መጽሐፍ ነው። በአማርኛም የተተረጎመ ይመስለኛል፣ እርግጠኛ አይደለሁም።
እሱ በጣም ብዙ ስትራቴጂዎች ይሰጣል ያ መጽሐፍ። አንደኛው ባይሆን አንደኛው ይሆናል፣ ግን እንዴት የሚለው ነገር ላይ በደንብ በደንብ በትኖ ነው የሚያስረዳው። ስለዚህ ስንፍና አይደለም አይመስለኝም የብዙ ሰው ችግር፣ ሰንፎ ወይም ሳይፈልግ ህይወቱ እንዲቀየር ሳይፈልግ ቀርቶ አይደለም። ግን እንዴት ነው ያ ነገር መሆን የሚችለው የሚለውን አለማወቅ ነው። ይሄን ስንል ደግሞ በሌላ አቅጣጫ ልክ እንደዚሁ ሳናቃቸው ልማድ የሆኑብን ነገሮች አሉ። እንደዚሁ ሳናቀው ማለት ነው። ለምሳሌ የሰውነትሽን ጤና ማሻሻል ፈልገሻል፣ በዚህ ጋር ስፖርት መስራት ትፈልጊያለሽ። ግን አሁን ልማድ የሆነብሽ ነገር ደግሞ ይኖራል። ለምሳሌ በጣም ብዙ ጣፋጭ ማብዛት መብላት ሳታውቂው ልማድ ሆኗል። ቅድም እንዳልነው አስበሽው አይደለም። ምናልባት በምታልፊበት መንገድ ላይ የሚሸጥበት ቦታ ይኖራል። ስለዚህ ስታልፊ ለምደሻል ከዛ ቦታ ሄደሽ መውሰድ። ልክ እንደዚህ ያሉ ልማዶችን ደግሞ ማስቀረት ይፈልጋል በሌላ አቅጣጫ። ስለዚህ ያ እዛ መጽሐፍ ላይ በሁለቱ የትኛውን እንተው የትኛውን ደግሞ እንጨምር የሚለው ነገር አንድ ላይ ስላለ እሱም መጽሐፍ ብታይ ጥሩ ነው። ግን ይችን ነገር መረዳት ይፈልጋል። እኔ ሰንፌ ነው ወይ በቃ ወረተኛ፣ ቅድም ብለናል፣ ወረተኛ ሆኜ ነው፣ ጀምሮ የሚተው ሰው ሆኜ ነው ከሚለው ባሻገር እንደዚህ የራሱ ሂደት አለው ያ ነገር ህይወታችን ውስጥ የሚገባበት።